ሰላም ለሰው ልጅ በሙሉ፣ ሰላም ውድ ኢትዮጵያውያን እንዲሁም ኤርትራውያን የዩቲዩብ ቻናል ተመልካቾች፣ በዓለም ዙሪያ የምትገኙ እንደምን ከረማችሁልኝ? አለሁላችሁ። ያው የሰው ልጅ መጀመሪያ ሰላም ነው። ሰላም ከምንም በላይ ያስፈልጋልና ሰላም ስንባባል ደግሞ ስለ ሀገራችን፣ ስለ ሕዝባችን፣ እኛ በተለያየ ዓለም ላይ ስለምንኖር ሰዎች ሰላም የሰው ልጅ እስከሆንን ድረስ ሰላም ግድ ይለናልና ስንጀምር በሰላምታ ስንጨርስ ሰላም ሁኑ ብንባባል፣ የእግዚአብሔር ሰላምታ እያንዳንዳችን ጋር ቢኖር፣ በማንኛውም ነገር ሰላም ስትባሉ ሰላም ብቻ ሳይሆን ሰላም ስትባሉ እግዚአብሔር ይመስገን፣ እንዴት ነሽ፣ ሰላም ነሽ ወይ፣ እግዚአብሔር ይመስገን እየተባባልን ይህንንም እያወቅን እንሂድ። ሙስሊሞቹ ሰላም ሲሏቸው ሀምድላ ሲሉ፣ ክርስቲያኖች ሰላም ሲሏቸው እግዚአብሔር ይመስገን ሲሉ፣ በቃ በዚህ ነው እኛ የምንታወቀውና በጣም ነው ደስ የሚለው በሰላምታ ማንኛውንም ነገር ስንጀምረው ማለት ነው። እና በነገራችን ላይ subscribe እያደረጋችሁ ስላላችሁልኝ እጅግ በጣም ነው የማመሰግነው። እጅግ በጣም ነው የምወዳችሁና ማከብራችሁ። እግዚአብሔር ያክብርልኝ። ያላደረጋችሁም subscribe እያደረጋችሁ ተቀላቀሉ። መጀመሪያ ቪዲዮን ልክ ሲጀምሩ የደውል ምልክቱን እየነካችሁ፣ ማን ነው፣ like ኡን እየገጫችሁ ጀምሩ። የደውል ምልክቱንም ተጭናችሁ all የሚለውን ነክታችሁ ሁሌ የምለቀው ቶሎ ቶሎ እንዲደርስላችሁ፣ እንዲሁም ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ ያስቀመጣችሁልኝ እየተማማርን እናድጋለን ማለት ነው። እና ያው ስለነ by the way የቡታጅራ ነገር በጣም አይን ውስጥ ገብቷል። ዩቲዩበሮች በጣም በጣም እንትን እያሉ ነው፣ እየተጎዱ ነው። በአሁን ሰዓት ላይ በጣም ብዙዎች ዩቲዩበሮችን ሳይ real life ኣቸው በጣም እየተጎዳ ነው። ትላንት real life ኣችሁን አደባባይ አታውጡ፣ real life ኣችሁን prank አትጫወቱበት፣ real life ኣችሁን በውስጥ የምታወሩትን አደባባይ አታውጡ እያልን በጣም ከጀመርኩኝ ጊዜ ጀምሮ ብቻ ማለን በቲክቶክ ላይም ብዙዎችን እናገር ነበርና ዛሬ የአብርሽና የሩታ ነገርም አሳሳቢ ደረጃ ላይ እየደረሰ ነው። እንግዲህ ቡታጅራ ላይ ምን አይነት ሰይጣን እንደገባ ባናውቅም፣ ምን አይነት መንፈስ እንደገባ ባናውቅም ቡታጅራዎች በጣም እንትን ብለዋል፣ ተረብሸዋል። የቡታጅራ ዩቲዩበሮች በጣም እያለቀሱ ነው። በጣም እየተለያዩ ነው። በጣም የአሳዛኝ ነገር ላይ እየደረሱ ነው። እግዚአብሔር ይሁናቸው እንጂ የእውነት ትላንትና ሄሉና ማርክን አዝነን በቅጡ ፍቅራቸውን አጣጥመው ሳይጨርሱ፣ ጾምን በአግባቡ ፈተው በአግባቡ በስርዓት ደስተኛ ሆነው ዳግማ ትንሳኤን እንኳን ሳይደርሱ ነው የመለያየታቸውን ዜና የሰማ ነው። እና የእነሱ ነገር ግራ አጋብቶን እዚህ ሳንደርስ፣ ትንሽ የእነሱን መልስ ሳናገኝ፣ አሁን ደግሞ የአብርሽና የሩታ ጫፍ ላይ ነው ያለው። ሁለቱም ለቅሶ ላይ ናቸው። ሁለቱም ፈራው እያሉ ነው። ሁለቱም ከበደኝ እያሉ ነው። ሁለቱም ተራርቀው ነው ያሉት እና በጣም ያሳዝናል። ማለት እዩኝ እዩኝ ማለት መጨረሻ ደብቁኝ ደብቁኝ ይመጣል ማለት እዚህ ጋር ነው። በተለይ የአብርሽና የሩታ ነገር በጣም አይን ውስጥ ገብተው ነበረ። በጣም የሌለ ወጥተው ነበረ። በጣም መነጋገሪያ ሆነዋል። በተለያየ ቦታ ላይ መነጋገሪያ ሆነዋል። በትንሹም በትልቁም መጠቋቆሚያ ሆነዋል። በሆነውም ባልሆነውም መነጋገሪያ ሆነዋል እና በጣም አይን ውስጥ ገብተዋል። በጣም ቡታጅራ በጣም በጣም ያሳዝናል። ስለ እውነት ቡታጅራ ፍቅር ናት፣ ቡታጅራ እንዲህ ናት፣ ቡታጅራ እንዲህ ናት ተብላ ስለ ቡታጅራ እንዳልተወራላት ዛሬ ደግሞ ቡታጅራ ምን አይነት መንፈስ እንደገባ ባናውቅም እንግዲህ I don't know፣ አናቅም። እግዚአብሔር ግን ይሁናችሁ ነው የምለው። ሌላ ምን የምላችሁ ነገር የለም። ከዚህ በኋላ ግን የምትወጡ ልጆች ምናልባት ለሕይወታችሁ ጥንቃቄ እንዲኖራችሁ ያደርጋል ይመስለኛል። ምክንያቱም life ን በአጠቃላይ ሚዲያ ላይ ማውጣት፣ ማውራት፣ በህይወት በሌላ ሴት prank ማድረግ፣ በሌላ ወንድ prank ማድረግ ምን ያህል አደጋ እንዳለው እየተረዳችሁ ይመስለኛል። በጣም ከባድ ነገር ነው። በጣም እና ለሁላችሁም እግዚአብሔር ይሁናችሁ ነው የምለው። እኔ ሌላ ምንም የምለው ነገር የለም። ይሄ ቶፊቅ የሚባለው ልጅም ያው ምን ላይ እንደደረሰ እያየን ነው። ትላንትና ስርዓት ቢኖረው፣ ትላንት ጥንቃቄ ቢያደርግ ኖሮ፣ ትላንትና ዛሬ ይሄ ይመጣብኛል ብሎ ወደ ራሱ ተመልሶ ያንን ያደረገውን ነገር ይቅርብኝ ብሎ ቢያስብ ኖሮ፣ በእምነቱም እንደማይፈቀድ እያወቀ፣ ፍቅረኛ እያለችው ትዳር እያለውም እንደዚህ አይነት ነገር ያውም ባለ ትዳር ሴት እንደዚህ ማድረጉ ባያደርገው ኖሮ ዛሬ እንደዚህ ያዙ ይልቀቁኝ ብሎ ልብሱን በላዩ ላይ መቅደድ ደረጃ ድረስ አይደርስም ነበር። ስለ እውነት ማለት ነው። እና እጅግ በጣም የሚያሳዝን ነገር ነው። ዩቲዩበሮች በጣም አይንገቡ፣ በጣም በጣም ብዙዎቹ ማለት ነው። ብዙዎቹ እየተለያዩ ነው። በጣም ብዙዎቹ ብዙዎቹ ህይወታቸው እየተበታተነ ነው። ምክንያቱም አደባባይ የሆነ ሁሉ ነገራችን አደባባይ ላይ የተሰጣ፣ ሁሉ ነገራችን የሚዲያ ሆኖ፣ ሁሉ ነገራችን ትኩረት ለመሳብ፣ ለመታወቅ፣ ገንዘብ ለማግኘት ብቻ ሆነና እውነተኛ life ኣችን እንደዚህ እየተመሰቃቀለ ሄደ ማለት ነው። የወደፊት የፍቅር ጉዞ መጨረሻው ምን እንደሚሆን ግራ እየተጋባን ማለት ነው። ምክንያቱም ፍቅር ብላችሁ ስትጀምሩ ፍቅር ተጀምሮ ብቻ ሳይሆን መሀል ላይም መቋረጥ የሌለበት እስከ ወዲያኛውም አብሮ የሚኖር የፍቅር ህይወት ነው። ግን ፍቅር በአጠቃላይ ሚዲያ ላይ የሆነ ሚዲያ ላይ ይጀመራል፣ ሚዲያ ላይ ያልቃል። ትዳር ደረጃ ላይ ሳይደረስ ይበታተናል። ያሳዝናል በጣም። የተለፋበት፣ ዋጋ የተከፈለበት፣ መከራ የተበላበት፣ በብዙዎች ዓይን የገባ፣ በብዙዎች ምላስ የተሰደበ፣ በብዙዎች አፍ የተዘቀዘቀ፣ የተሰደበ፣ በክፉ በክፉ መንፈስ ያለባቸው ሰዎች እየተሰደበ፣ በጣም ብዙ ነገር እየተደረገ፣ ዋጋ ተከፍሎለት ይቀጥላል ተብሎ የታሰበ ህይወት መሀል ላይ ምንም ነገር እንትን ሳይታሰብ ሲቀጭ ያሳዝናል። እና ከዚህ በኋላ ዩቲዩበሮች በምትሰሩት ነገር በህይወታችሁ ላይ ጥንቃቄ ብታደርጉ። ፍቅር እቃቃ ጨዋታ አይደለም። ፍቅር የሚዲያ አይደለም። ፍቅር እውነተኛ ፍቅርን ስትኖሩት ነው እንጂ ሚዲያ ላይ ለመታየት ብቻ አይሁን። በቃ ሚዲያ ላይ የምታቀርቡትን ነገር ለዩ። ሚዲያ ላይ የምትናገሩትን ነገር አስተካክሉ። ሚዲያ ላይ የምትሆኑትን ነገር ተጠንቀቁ። ሚዲያ በዓለም ላይ ያለ ህዝብ በአጠቃላይ ነው የሚያያችሁ። የሚያውቃችሁም የማያውቃችሁም ያዩዋችኋል። ሁሉም ይወደኛል ብሎ ማለት አይቻልም። ሁሉም ይጠላኛልም አይባልም። ስለዚህ የሚወዳችሁም እንደሚወዳችሁ የሚጠላችሁም እንደሚጠላችሁ የሚሆነው የምትናገሩትንና የምትሰሩትን የምታደርጉትን ነገር በአግባቡ ሲሆን ነው። አገኘን እያላችሁ፣ ተገኘ እያላችሁ እንደፈለጋችሁ ሚዲያ ላይ የምትለቁት ነገር ዋጋ ያስከፍላችኋል። ይኸው ዋጋ እያስከፈላችሁ ነው ያላችሁት። ብዙዎች ዩቲዩበሮች ዋጋ እየከፈላችሁ ነው ያላችሁት በህይወታችሁ። ህይወታችሁን በቀልድ በቀልድ እያደረጋችሁት፣ እንደ ቀልድ የተጀመረ ነገር እውነተኛ ላይ ሆኖ እንደዚህ መለያየት ደረጃ ላይ ሲያደርስ፣ እንደ ቀልድ prank ነው የተባለ ነገር prank ህይወታችሁ prank ሲሆንባችሁ፣ ትላንትና የቀለዳችሁት በ prank ስም ዛሬ እውነት ህይወታችሁ ተለያይቶ ስታዩ፣ ትላንትና በ prank ስም ሌላ ፈቀርኩኝ ወይም ሌላ ወደድኩኝ ወይም ደግሞ ከዚህ በኋላ እኔና አንቺ አብረን አንሆንም ወይም ደግሞ ከሌላ ሴት ጋር ተኝቼ ደረሰችብኝ፣ ከሌላ ወንድ ጋር ሆኛ ደረሰብኝ ያላችሁት ነገር ዋጋ አስከፍሏችሁ ይኸው ዛሬ መለያየት ደረጃ ላይ ያደረሳችሁ ነው ያለው። ስለ ህይወታችሁ ካልተጠነቀቃችሁ፣ ስለ እናንተ ህይወታችሁ ካላሰባችሁ፣ ስለ ወደፊት የትዳር ሀሳብ ከሌላችሁ፣ ብዙዎች ይኸው ተለያይተው ቀሩ። በቃ ብዙዎች ተለያዩ። ሚዲያ ላይ ንፋስ ከገባ ትክክለኛ ህይወታችሁ ላይ ንፋስ ይገባል። በቃ ሁሉ ነገር ሚዲያችሁ ላይ ነው ያለው። ሁሉ ነገር አደባባይ ነው ያለው። አደባባይ ላይ ቀረ የሚባል ነገር፣ ሚዲያ ላይ ቀረ የሚባል ነገር እስኪ ምንድን ነው? ምናልባት ግንኙነት እያደረጉ መስራት ብቻ እኮ ነው የቀራቸው። ከዛ በተረፈ ያላደረጉት እኮ ነገር የለም። ቲክቶክ ላይ እያየን ነው። ጉድ፣ አፍን የሚያስጭን፣ የሚያስደነግጥ፣ ልብ የሚያስቀጥ የሚያደርግ ነገር ብዙ ቲክቶክ ላይ እያየን ነው። ዩቲዩበር ላይ ልክ እንደዛው። ይሄ ሁሉ ነገር አደባባይ ወጥቶ ነው ዛሬ እውነተኛ ትዳር፣ እውነተኛ ፍቅር፣ እውነተኛ ህይወት የጠፋው። ሁሉ ነገር ሚዲያ ላይ ይጀምራል። ሁሉ ነገር ሚዲያ ላይ ያልቃል። በሚዲያ የተጀመረ ፍቅር ሚዲያ ላይ ያቆማል። ሚዲያ ላይ ለገንዘብ ብቻ ብለን አንስራ።
እውቅና ለማግኘት ብቻ ብለን አንስራ። ትኩረት ለመሳብ ብቻ ብለን አንስራ። በቃ የምናደርገውን፣ የምንሰራውን፣ የምንሆነውን ነገር ጥንቃቄ እያደረግን፣ እየተጠነቀቅን፣ ጥንቃቄ እያደረጋችሁ፣ ለራሳችሁ እያሰባችሁ፣ ለቤተሰባችሁ፣ በዙሪያችሁ ለሚቀርቧችሁ፣ በዙሪያችሁ ለሚወዳችሁ ሰዎች እየተጠነቀቃችሁ። ግማሹ ሴቱ አይኑ አውጥቷል። ባለ ፍቅረኛ እንዳለው፣ ትዳር እንዳለው እያወቀች የምትጠይቅ ሴት በዝታለች። ከሱ ነጥላ ወደ ራሷ ልታደርግ አሰፍስፋ የምትጠብቅ ብዙ ሴት ሞልታለች። ከእንደነዚህ አይነት ሰዎች ተጠንቀቃችሁ፣ ራሳችሁንና ራሳችሁን ብቻ ሆናችሁ ለህይወታችሁ ካላሰባችሁ እናንተ ማን ነው ለህይወታችሁ ሊያስብላችሁ የሚችለው? ስለዚህ እኔ ማለት የምፈልገው ነገር ቢኖር ጥንቃቄ አድርጉ ለህይወታችሁ። Prank ይቅርባችሁ። Specially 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 ፍቅረኛሞች እና ባለትዳሮች የምታደርጉት prank ቢቀርባችሁ ነው እኔ የምለው፣ ቢቀርባችሁ። ትላንት በ prank ስም የተጀመረ ነገር ዛሬ መለያየት መለያያው ሆኗል። መቋጫው መለያያ ሆኗል። ስለዚህ እዛ ደረጃ ከመድረሳችሁ በፊት ለራሳችሁ አስቡ፣ ተጠንቀቁ፣ እውነተኛ ህይወታችሁ ኑሩ፣ ለራሳችሁ አስቡ ማለት እፈልጋለሁኝ። እንግዲህ እግዚአብሔር ይሁናት ቡታጅራ። የእውነት በጣም ነው ያዘንኩትኝ። በጣም አብርሽ የአክስቷም እንደፈራሁት ፈርቻለሁ እያለች ነው፣ እሱም ፈርቻለሁ እያለ ነው፣ እሷም ፈርቻለሁ እያለች ነው። እንግዲህ ፍርሃታችሁ ሁላ እግዚአብሔር ሰላም ያድርገውና የምትገናኙበትን መንገድ እግዚአብሔር ይርዳችሁ ነው የምለው። ሰላማችሁ ይብዛልኝ።